ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች እንደምን ሰንበታችኋል? ይህ በሶስቱ መላከ መልእክት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊው የትረካ ፕሮግራማችን ነው። በዚህ የትረካ ፕሮግራማችን ላይ አንድ ትረካ ይዘንላችሁ ቀርበናል። ይህ ደግሞ ተከታታይ ትረካ ነው። የትረካው ርዕስ ዘጸአት ይላል። ተራኪው ሚካኤል ሞሲሳ ነው። ክፍል አንዱን ዛሬ እናቀርብላችኋለን። እንግዲህ ትረካውን እነሆ ብለናል። የንጋቱን ብስራት የሚያበስሩት ወፎች ለዛሬዋ ቀን ዋዜማቸውን ቀጥለዋል። እነዚህ አዕዋፋት አንደበት ኖሯቸው እንደኛ ቢያወሩ እኛ ለእግዚአብሔር ከምንሰጠው በላይ ምስጋና በሰጡ ነበር። ለስለስ ያለው ሙዚቃዊ ድምፃቸውን የሰሙት አቶ ታደሰ ከእንቅልፋቸው ብንን ብለው ዓይናቸውን እያሻሹ ወደ ግድግዳ ሰዓት ተመለከቱ። 12:10 ይላል። በእጃቸው ብርድ ልብሱን ጎተት አድርገው ተመልሰው ወደ አልጋቸው ውስጥ ገቡ። ጥቂት ሳይቆይ አሁንም ወደ ሰዓቱ ተመለከቱ። 12 ሰዓት ከ20 ይላል። እንቅልፍ እምቢ ያላቸው ይመስላል። አጠገባቸው የተኛችውን ባለቤታቸውን ወይዘሮ ቤዛን ለመቀስቀስ እጃቸውን ቀስ ብለው ትከሻዋን ወዘወዙት። ቤዝዬ ቤዝዬ ተነሽ አሏት። ታዴ ነጋ እንዴ አለችው በዓይኖቿ ወደ መስኮቱ እያየች። አቶ ታደሰ የዋህና ሩህሩህ ሰው መሆናቸውን ከትልቅ እስከ ትንሽ ሰው ይመሰክርለታል። መንገድ ላይ ያገኙት ሰዎች ፈገግ ብሎ ሰላም ይሏቸዋል። ዛሬ ግን ከፊት ለፊቱ የሚጠብቃቸው ስራ አለ። እንደ ልማዳቸው ይህንን ስራ ለመከወን የሚያስችላቸውን ፈጣሪ ከለመኑ በኋላ መጽሐፍ ቅዱሳቸውን በጥቁር ቦርሳቸው ውስጥ ከተው ሳሎን ባለው ጠረጴዛ ላይ ቁጭ አድርጓል። ሚስታቸው ወይዘሮ ቤዛ በተለመደው ፍጥነታቸው ቁርስ ካዘጋጁ በኋላ ባለቤታቸውን አብልተው የተመገቡበትን ሳህን ለማስቀመጥ ወደ ጓዳ ሄዱ። አቶ ታደሰም እጃቸውን ታጥበው ቤዝዬ መሄዴ ነው እንግዲህ አሉ፣ ጥቁሩ ቦርሳቸውን ትከሻቸው ላይ ጣል እያደረጉ። ወይዘሮ ቤዛ እጃቸው ላይ ያለውን ውሃ በልብሳቸው እየጠረጉ ከጓዳ ብቅ አሉ። ታዴ ተነሳ እንዴ? በቃ ልትሄድ ነው አሉ የባለቤታቸውን አይን አይን እያዩ። አቶ ታደሰም ባለቤታቸውን ስለሚወዱ በሁለት እጃቸው የባለቤታቸውን ጉንጭ ይዘው ወደ ከንፈራቸው በማስጠጋት ከንፈራቸውን ሳም አደረገና እንደሚወዳት ተናግሮ ቀጠሮ ወደ ያዘበት ወደዚያ መንደር ሄደ። አድማጮቻችን የዚህን ትረካ ክፍል 2 ሳምንት ይዘንላችሁ እንቀርባለን። ይህ ትረካ በጣም የምትወዱትና ብዙ ክፍል ያለው ትረካ ነው። እንግዲህ ከዚህ ትረካ ላይ ብዙ ትምህርቶችን ታገኛላችሁ ብለን እናስባለን። የእግዚአብሔር ጸጋ ከሁላችንም ጋር ይሁን እያልኩ የምሰናበታችሁ የፕሮግራሙ አቅራቢ እንዲሁም ደግሞ ትረካውን የምተርክላችሁ እኔ ሚካኤል ሞሲሳ ነኝ። በሚቀጥለው ሳምንት እንገናኛለን። እስከዚያው የእግዚአብሔር ጸጋ ከሁላችንም ጋር ይሁን።